We are having a relentless experience right now. We are now on
ጽናት ያለው ጸሎት የሚል ርዕስ ባለው በዚህ 11ኛ ክፍለ ትምህርት ውጤት ባለው ሁኔታ መጸለይንና የማይቻል የመሰለው ነገር በሕይወታችሁ ሲፈጸም ማየት ስለምትችሉበት ሁኔታ ትማራላችሁ።
About relentless without covering our interaction
አሁን የምንመለከተው በመጽሐፉ መሠረት ምዕራፍ 15 ላይ ያለውን ነው። እንኳን ወደ ጽናት ክፍለ ትምህርት መጣችሁ።
Are we supposed to come cowering in our posture? Are we supposed to only ask
ከራሱ ከእግዚአብሔር ጋር ያለንን ግንኙነት ግምት ውስጥ የማያስገባ እስከሆነ ድረስ
the answers? Should we expect a
ጽናትን አስመልክቶ የምናደርገው ውይይት የተሟላ አይሆንም። ለመሆኑ ወደ እግዚአብሔር መቅረብና ከእርሱ መለመን ያለብን እንዴት ነው? ወደ እርሱ መምጣት ያለብን በፍርሃትና በመሽቆጥቆጥ መሆን ነው ያለበት?
So mundane?
ምናልባት መልስ ሳያገኙ ቢቀሩ እንኳ ተስፋ እንዳንቆርጥ በጣም ትልልቅ ስለሆኑ ነገሮች ብቻ ነው መጸለይ ያለብን?
Where people are just walking around with their iPod playing or they're reading
እነዚህ ጥያቄዎች ግራ ሊያጋቧችሁ እንደሚችሉ አውቃለሁ። ለአያሌ ዓመታት በዓለም ዙሪያ በመዘዋወር ብዙ የጸሎት ስብሰባዎች ውስጥ ከተገኘሁ በኋላ እነዚህ ጥያቄዎች በእርግጥ የተጋነኑ አለመሆናቸውን ተረድቻለሁ።
Listening to leaders
የተገኘሁባቸው አንዳንድ የጸሎት ስብሰባዎች አታካችና ሕይወት የለሾች ነበሩ።
The thought has crossed my mind.
የጸሎት ጥያቄዎች ውስጥ ጥንካሬና እርግጠኝነት ማጣት በጉልህ ይታይባቸው ነበር።
Governor of his state.
ሰዎች ከመጸለይ ይልቅ በዓይናቸው ወዲያ ወዲህ ሲያማትሩ፣ አንዳንዶቹ ከአይፓዳቸው ጋር ሲጫወቱ፣ አንዳንዶቹ መጽሐፍ ቅዱሳቸውን ሲያነቡ ወይም መጽሔቶች ሲያገላብጡ አይቻለሁ።
But I know that civil leader would probably say that.
እነዚህ ክርስቲያኖች እዚያ በመገኘታቸው ብቻ እግዚአብሔር መልስ እንደሚሰጣቸው ያስቡ ይሆን? ወይም ደግሞ አጥብቆ መጸለይንና ለማንኛውም ነገር በእግዚአብሔር መተማመንን ከረጅም ጊዜ በፊት እርግፍ አድርገው የተዉ ሰዎች ይሆኑ ወይ በማለት ብዙ ጊዜ ራሴን ጠይቄያለሁ። የጸሎት ጥያቄዎቻቸውን ለእግዚአብሔር በሚያቀርቡበት ሁኔታ ለአንድ የመንግሥት ባለሥልጣን አቅርቦ ቢሆን ኖሮ ለመሆኑ ምን እያላችሁ ነው? ጊዜያችሁን እኮ እያባከናችሁ ነው ይላቸው እንደነበር ሳስብ ልቤ በጣም ያዝናል።
Fervent prayer
የሚያስፈልገንን ነገር በተመለከተ በእምነትና በድፍረት ወደ ጸጋ ዙፋን እንድንቀርብ በዕብራውያን 4:16 ተነግሮናል። በድፍረት ማለት በልበ ሙሉነት፣ ባለማወላወል፣ ባለማመንታት፣ በጽናት ማለት ነው። የድፍረት ተቃራኒ ደግሞ ፈሪነት፣ ማመንታትና ቅልስልስነት ነው።
And heartfelt. Ineffective prayer means it's a subdued
እግዚአብሔር የነገረን በእምነት፣ በድፍረት፣ በልበ ሙሉነት፣ ባለማወላወል፣ ባለማመንታትና በጽናት ወደ እርሱ እንድንቀርብ ነው። የእርሱ ፈቃድና ፍላጎትም ይኸው ነው። ያዕቆብ የጻድቅ ሰው ጸሎት ኃይል አለው ይለናል። ሁሌም ሊባል በሚችል መልኩ የእንግሊዝኛው መጽሐፍ ቅዱስ ትርጉሞች ጸሎት ብቻ ሳይሆን የጋለ ጸሎት ነው የሚሉት። የጋለ ማለት ከፍተኛ ፍላጎት፣ ስሜት ወይም ተነሳሽነት ማሳየት ማለት ነው። የጋለና ልባዊ የሆነ ጸሎት ውጤት የሚያስገኝ መሆኑን ነው ያዕቆብ የሚናገረው።
And she said, "I heard the demons in me laughing at them." She said,
እኔና ሊዛ የወጣቶች ፓስተር በነበርንበት ዘመን አንዲት በከፍተኛ ደረጃ በጥንቆላ ውስጥ ተሳትፎ ታደርግ የነበረች ልጅ እግር ሴት ወደ እኛ መጥታ ከዚህ ነገር መውጣት እፈልጋለሁ፣ ኢየሱስ ክርስቶስን ማወቅና የሕይወቴ ጌታና አዳኝ አድርጌ ልቀበለው እፈልጋለሁ በማለት አናግራን እንደነበር አስታውሳለሁ። እኔና ሚስቴ ጸለይንላት። ውስጧ የነበሩ ክፉ መናፍስትንም በኢየሱስ ክርስቶስ ስም አስወጣን። ልጅቱ ነፃ ከወጣች በኋላ ሊዛ የሚጠጣ ነገር እያዘጋጀችላት እያለ እዚህ ከመምጣቴ በፊት እንዲጸልዩልኝ ወደ ብዙ አብያተ ክርስቲያናት ሄጄ ነበር። እጃቸውን አናቴ ላይ አድርገው ጸለዩልኝ፣ ዘይት ቀቡኝ። እናንተ ክፉ መናፍስት ከዚህ ሴት እንድትወጡ እናዛችኋለን በማለትም መናፍስቱን ይገስጹ ነበር። ሆኖም ብዙ ጊዜ መናፍስቱ እኔ ውስጥ ሆነው ሲስቁባቸው ነው እሰማ የነበረው። አንተና ሚስትህ ውጤት ያገኛችሁት በስልጣን በመጸለያችሁ እንደሆነ አስባለሁ አለችን። ያዕቆብ 5:17 እስከ 18 ውጤታማ ጸሎትን በተመለከተ ከብሉይ ኪዳን ምሳሌ ያቀርባል። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል ዝናብ አልነበረም። እንደገናም ጸለየ፣ ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። ኤልያስ አጥብቆ ማለትም በጽናት በመጸለዩ ታምራዊ ውጤት አገኘ። አጥብቆ የሚለው ቃል የጋለ የሚለው ተመሳሳይ ነው። ሙሉ ትኩረትን፣ ዓላማን ወይም ጥረትን እዚያ ላይ ማድረግ፣ በሙሉ ልብ መነሳሳት የሚል ገለጻም ተሰጥቶታል። አንደኛ ነገሥት 18:42 ላይ ኤልያስ በእንዴት ያለ ሁኔታ እንደ ጸለየ ሲናገር፣ ኤልያስም ወደ ቀርሜሎስ ተራራ ጫፍ ወጣ፣ ፊቱንም በጉልበቶቹ መካከል አድርጎ አቀረቀረ ይላል። አቋርጦ የነበረው ዝናብ ተመልሶ እንዲመጣ አጥብቆ ጸለየ። ከዚያም ውጣና ወደ ባህሩ ተመልከት በማለት አገልጋዩን አዘዘው። አገልጋዩ ተመልሶ መጣና ምንም የለም አለው። ብዙዎቻችን እዚያ ላይ እናቆም ነበር። ምናልባት ዝናብ እንዲመጣ እግዚአብሔር ባይፈልግ ይሆናል። ምናልባትም ሕዝቡ ገና እንዲቀጡ ፈልጎ ይሆናል እንል ነበር። ኤልያስ ግን እንደገና አጥብቆ ጸለየ። እንደገና አገልጋዩን እስቲ ውጣና ተመልከት አለው። አገልጋዩም ተመልሶ ወጥቶ ጌታዬ ምንም የለም አለው። ለሦስተኛ፣ ለአራተኛ፣ ለአምስተኛ፣ ለስድስተኛ ጊዜ አገልጋዩ ተመላልሶ አየ። ያ አገልጋይ ምንኛ የተባረከ ሰው ነበር! በአንድ ቀን ውስጥ ብቻ ሰባቴ ወደ ተራራው ጫፍ እየወጣ የታዘዘውን የማድረግ ትዕግሥት ነበረው። ሰባተኛው ላይ አገልጋዩ የሰው እጅ የምታህል ትንሽ ደመና ከባህሩ እየወጣ ነው በማለት ተናገረ። ያ ምልክት እንጂ ሌላ ምንም ማለት አልነበረም። ይሁን እንጂ ኤልያስ የሚፈልገው ያንን ነበር። የሰው እጅ የምታህል ዳመና እስክትታይ ድረስ አጥብቆ ጸለየ። ይህ አዲስ ኪዳን ውስጥ የራሱ አንድምታ አለው። መጽሐፍ ቅዱስ የእግዚአብሔር መንፈስ ከመንፈሳችን ጋር በመሆን እንደሚመሰክርልን ይናገራል። በአዲስ ኪዳን ዘመን ያለን እኛ በዐይን የሚታይ ዳመና አንጠብቅም። እኛ የምንጠብቀው የመንፈስ ቅዱስን ምስክርነት ነው። ምናልባት ወደ ልባችን የሚለቀቅ ደስታ ይሆናል። መንፈሳችን ውስጥ የምንሰማው ቃል ሊሆን ይችላል። ጸሎታችን መልስ ማግኘቱን ከመንፈስ ቅዱስ የምንቀበለው ማረጋገጫ ሊሆን ይችላል። ሚስቴ ሊዛ አራተኛው ልጃችንን ለመውለድ በተቃረበችበት ጊዜ የሆነውን አስታውሳለሁ። ማኅፀኗ ውስጥ ያለውን ልጅ በተመለከተ አንዳች ችግር እንዳለ ይታወቃት ነበር። ስለዚህም ይህንኑ ለዶክተሩ ነገረች። እርሱም ነገ ጠዋት ወደ ሆስፒታል ነይና ምጥ እንዲመጣ እናደርጋለን አላት። እኔና ሊዛ ወደ ሆስፒታሉ ስንሄድ ማኅፀኗ እንዲፍታታ በእግራችን ጥቂት ወዲያ ወዲህ እንድንል ነገረን። በተነገረን መሠረት እስኪደክመን ድረስ በእግራችን ወዲያ ወዲህ ብንልም ምንም የሆነ ነገር አልነበረም። ወደ ሆስፒታሉ ተመልሰን ጥቂት ጊዜ ስንጨዋወት ቆየን። በዚህ ጊዜ ሊዛ "ጆን፣ እባክህን ወጣ በልና ጸልይልኝ፣ ቶሎ ምጥ ካልጀመረኝ ልጁን ለማውጣት ሌላ ጠንከር ያለ እርምጃ ይወስዳሉ። እኔ ደግሞ እንደዚያ እንዲሆን አልፈልግም አለችኝ። እኔም ወደ አንድ ጸጥተኛ ቦታ ሄጄ አጥብቄ ጸለይኩ። ወደ 45 ደቂቃ ያህል በዚያ ሁኔታ ከጸለይኩ በኋላ ወደ ሆስፒታሉ ስመለስ ምንም አዲስ ነገር አልነበረም። ጥቂት ስንጨዋወት ከቆየን በኋላ 8 ሰዓት አካባቢ ላይ ጆን እባክህን ወጣ በልና መጸለይህን ቀጥል፣ በጣም ስጋት እየተሰማኝ ነው አለችኝ። ስለዚህም ወጣ ብዬ እንደገና አጥብቄ ጸለይኩ። በዚህ ጊዜ ከበፊት የበለጠ ግለትና ጽኑ መሻት ነበረኝ። ደመናውን አየሁ። መንፈስ ቅዱስ መንፈሴ ውስጥ ተናገረኝ። ልጅህ ዛሬ ይወለዳል፣ እናቱና ሕፃኑም ነገ በዚህ ሰዓት በሰላም ቤታቸው ይሆናሉ አለኝ። ይህ የሆነው ከቀኑ 10 ሰዓት ከ45 ላይ ነበር። እኔም ወደ ሆስፒታሉ ተመለስኩና ከጌታ የሰማሁትን ነገርኳት። ሁለታችንንም ደስ አለን። ሁሉም መልካም ነበር። 12 ሰዓት ሆነ፣ ግን ምንም የሆነ ነገር አልነበረም። ከምሽቱ 1 ሰዓት ሆነ፣ ግን ምንም የሆነ ነገር አልነበረም። 3 ሰዓት፣ 4 ሰዓት ሆነ። በዚህ ጊዜ ሊዛ ጆን ከእግዚአብሔር መስማትህን እርግጠኛ ነህ? ለምን ወጣ ብለህ አትጸልይልኝም? ቶሎ ካልወለድኩ እኮ አንድ ነገር ማድረጋቸው አይቀርም አለችኝ። እኔም መጸለይ አያስፈልግም፣ ከእኩለ ሌሊት በፊት ልጁ ይወለዳል አልኳት። ልጃችን አርደን 5 ሰዓት ከ55 ደቂቃ ላይ ተወለደ። እግዚአብሔር በነገረኝ መሠረት ሚስቴ በሰላም ተገላግላ ከነ ልጇ ቤቷ ገባች። ብዙዎቻችን ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል የሚለውን የኢየሱስን ቃል እናውቃለን። ይህ የተወሰደው ከአዲሱ መደበኛ የመጽሐፍ ቅዱስ ትርጉም ሲሆን Amplified የተሰኘው የእንግሊዝኛ የመጽሐፍ ቅዱስ ትርጉም ለምኑ፣ መለመናችሁንም ቀጥሉ ይሰጣችኋል፣ ፈልጉ፣ መፈለጋችሁንም ቀጥሉ ታገኛላችሁ፣ አንኳኩ፣ ማንኳኳታችሁን ቀጥሉ በሩ ይከፈትላችኋል። ለሚለምንና መለመኑን ለሚቀጥል ይሰጠዋል። የሚፈልግና መፈለጉን የሚቀጥል ያገኛል። ለሚያንኳኳና ማንኳኳቱን ለሚቀጥል በሩ ይከፈትለታል በማለት በበለጠ ሁኔታ ግልጽ አድርጎታል። ኢየሱስ በጽናት እንድንለምን፣ እንድንፈልግና እንድናንኳኳ እያበረታታን ነው። ግን ለምን? እግዚአብሔር የመስማት ችግር ስላለበት ነው? በፍጹም አይደለም። ጉዳዩ በእውነት ወይም ከልባችን ማመናችንን ይመለከታል። ለመቀበል የፈለጉና ለመቀበል ቁርጥ ውሳኔ ያደረጉ ሰዎች አውቃለሁ። በሁለቱ መካከል ሰፊ ልዩነት አለ። አንድ ሰው ቁርጥ ውሳኔ ካደረገ ጽናት ይኖረዋል፣ ትጉና ደፋር ይሆናል። ባዶ እጅ መመለስን እንደ አንድ ምርጫ አይቀበልም። በሌላ በኩል ደግሞ አንድ ሰው ያለው ፍላጎት ብቻ ከሆነ በቀላሉ ተስፋ ይቆርጣል። በእውነት የምናምን ከሆነ ግን መለመናችንን እንቀጥላለን። የፈለገውን ጊዜ ቢወስድ እንኳ በዚያው ልክ መሻታችንም ይጋጋላል። ይህን በተመለከተ ጌታ ራሱ ሉቃስ 18 1 እስከ 8 ላይ የተናገረውን ምሳሌ ስሙ። ደቀ መዛሙርቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው። በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውንም የማያከብር አንድ ዳኛ ነበረ። በዚያችው ከተማ የምትኖር አንዲት መበለት ነበረች። እርሷም ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች።
ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን? እዚህ ላይ ኢየሱስ ሁልጊዜ ሳይታክቱ ማለትም ሳያቋርጡ በማለት መናገሩን ልብ አድርጉ። ታሪክ ውስጥ ያየናት ሴት ጽኑ መንፈስ ያላት ሴት ነበረች። ጽናት፣ ተስፋ እንዳትቆርጥ የሚያስፈልግ ኃይል የሚለው ቃል የዚህ መልእክት ንዑስ ርዕስ ሊሆን ይችላል። በጣም የሚገርመው ደግሞ ለሰማያዊ አባታችን የምናቀርበው ጸሎት በዚህ ጽናትና ጠንካራ ፍላጎት መሠረት መሆን እንዳለበት ኢየሱስ መናገሩ ነው። ከዚህ ምሳሌ ተማሩ አለ። ይህን ምሳሌ ስታነቡ በማነብነብ ወይም በመደጋገም ሌትና ቀን መጸለይ እንዳለብን በቀላሉ ልናስብ እንችላለን። ኢየሱስ እያስተማረ ያለው ግን ይህን አይደለም። ኢየሱስ ስትጸልዩ ከንቱ ቃላት በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ ብሎናል። ኢየሱስ ማሳየት የፈለገው ስንጸልይ መደጋገምና ማነብነብ እንዳለብን ሳይሆን ጽናትና ልበሙሉነት ባለው ዝንባሌ ልመናችንን በእግዚአብሔር ፊት ማቅረብ ያለብን መሆኑን ነው። ልጆቻችን እንዲሁ ላይ ላዩን አንድ ነገር ፈልገው ወደ እኛ ሲመጡና ያንን ነገር በጣም አጥብቀው ፈልገው ሲመጡ ያለውን ልዩነት እናውቃለን። ልመናችንን ወደ እግዚአብሔር ስናቀርብ አጥብቀን በመጸለይ፣ በጽናት በመጸለይና በትጋት በመጸለይ መሆን አለበት። ኤልያስ ለውጥ ለማየት ቁርጥ ውሳኔ አድርጎ ነበር። ጸሎቱ እንደተሰማለት እስኪያውቅ ድረስ ይኸው ውሳኔ አብሮት ነበር። ኢየሱስ መለመናችንን እንድንቀጥል ብቻ ሳይሆን መፈለጋችንና ማንኳኳታችንንም እንድንቀጥል ጭምር ነው የነገረን። የጋለ ጸሎት በግል ክፍላችን መጸለይ ብቻ ሳይሆን አጥብቆ መፈለግንና ማንኳኳትንም ይጨምራል። በሌላ አነጋገር በጸሎት የለመንነውን ወይም የጠየቅነውን እንኖረዋለን ማለት ነው። እስቲ በቅርቡ የሆኑ ጥቂት ምሳሌዎች ላካፍላችሁ። በዚህ ዓመት መጀመሪያ ላይ እኔና ሊዛ ወደ ሃዋይ በመሄድ አንድ ትልቅ ኮንፈረንስ ላይ ንግግር የማድረግ ዕድል አግኝተን ነበር። እኔና ሊዛ በተለያዩ አገሮች ስናገለግል ነበር። በግል የምናሳልፈው የእረፍት ጊዜ ያስፈልገንም ነበር። ስለሆነም በአንድ ጥሩ ሆቴል ውስጥ 2 ቀን ተኩል ያህል እንድናሳልፍ ሁኔታዎችን አመቻችቼ ነበር። ይሁን እንጂ ጉዞ ለማድረግ አስበን በነበረበት እያንዳንዱ ቀን የአየሩ ሁኔታ ጥሩ አልነበረም። ያለማቋረጥ ከባድ ዝናብ ይዘንብ ነበር። ከዛሬ ነገ እያልን 7 ቀን ያህል ጠበቅን። ሆኖም ምንም ለውጥ አልነበረም። ያሰብነው 2 ቀን ተኩልም ምንም ሳንጠቀምበት ልንቀር ነበር። ስለዚህ አጥብቄ መጸለይ ጀመርኩ። ሊዛ እየደጋገመች መዝነቡ አይቀርም፣ መዝነቡ አይቀርም ስትል፣ እኔ ደግሞ የለም፣ ጥሩ የአየር ሁኔታ ይኖረናል፣ ሁሉም መልካም ይሆናል በማለት እመልስላት ነበር። በዚህ ሁኔታ እያለን ነበር ወደ ማዊ የበረርነው።
And so I started praying passionately.
እዚያ ስንደርስ የተጠበቀው አዳጋች የአየር ሁኔታ ተቀበለን። በቴሌቪዥን ስንመለከት በጣም ትንሽ ሳይሆን መላው ሃዋይን የሸፈነ ጨለማና የጨፈገገ ደመና ነበር። በሚቀጥለው ማለዳ የመስኮት መጋረጃውን ገለጥ ሳደርግ ውጪ ጥቁርና ድቅድቅ ጨለማ እንዳለ አየሁ። ከባድ ዝናብ መከተሉም የማይቀር ነበር። ቁርስ ቀርቦልን እያለ ጸሎት ሳደርግ አባት ሆይ፣ ፊታችን ስላለው ምግብ ተመስገን፣ ስለዚህ መልካም ቀን ተመስገን፣ እዚህ ቦታ መልካም ጊዜ ስለምናሳልፍም ተመስገን በማለት ጸለይኩ። እኔም ሆንኩ ሊዛ አሜን ካልን በኋላ ቀና ብላ እያየችኝ መልስ ማግኘት ስለሚችል ነገር መጸለዩ መልካም አይመስልህም አለችኝ። ሁለታችንም ተሳሳቅን። ሆኖም ብዙም ሳይቆይ ጥርት ያለ ፀሐይ ቀን መውጣት ጀመረ። ቀኑም በሙሉ ፀሐይ ሆኖ ዋለ። ለዚህም ራሱ እግዚአብሔር፣ ሊዛና እዚያ የነበረችው አስተናጋጅ ምስክሮቼ ናቸው።
My wife is in the bathroom laughing at me.
ቆይታችንን ከጨረስን በኋላ ወደ ሌላው የሐዋይ ክፍል ወደ ኦአሁ ሄድን። እኛ በማዊ ፀሐያማ ቀን ባሳለፍንበት ጊዜ እነርሱ ጋር ግን ዶፍ ዝናብ እንደነበረ የአካባቢው ሰዎች ነገሩን። አስደናቂው አምላካችን አጥብቄ የጸለይኩትን ጸሎት ሰምቶ የአየሩን ሁኔታ እንደለወጠው ከልቤ ነው የማምነው።
Please, would you tell him to turn off the rain?
በሜሴንጀር ኢንተርናሽናል ታሪክ እግዚአብሔር ለእኔና ለሊዛ የሰጠንን መጽሐፍት በስፋት ለማሰራጨት ከፍተኛ ፍላጎትና ግብ ነበረን። እግዚአብሔር በአደራ የሰጠን መጽሐፍት የእርሱ መልእክቶች መሆናቸውን እናምናለን። የእኔ ስም መጽሐፍቱ ላይ የተጻፈው መልእክቱን ለመቀበል የመጀመሪያው ሰው በመሆኔ ብቻ ነው። ልባዊ እምነታችንም ይኸው ነው። መልእክቶቹ የእግዚአብሔር ሲሆኑ እኛ ደግሞ መልእክቶቹ ተጭነው የመጡባቸው አገልጋዮች ብቻ መሆናችንን ነው የምናምነው። ከጆንና ሊዛ ቤቭሬ ይህን መሰል ጠቃሚ ትምህርት ማግኘት ትፈልጋላችሁ? ከእንግሊዝኛ ሌላ ቋንቋ የሚናገር ሰው የምታውቁ ከሆነ cloudlibrary.org ውስጥ ግቡ። የምትፈልጉትን ቋንቋ ምረጡ። በጣም ስፋት ካለው ክምችት የምትፈልጉትን መጽሐፍት ወይም ሌላ ጠቃሚ ነገር ምረጡ። E-books፣ ሙሉውን ስርዓተ ትምህርት፣ የቪዲዮና የኦዲዮ መልእክቶችን ማግኘት ትችላላችሁ። አዳዲስ የሚወጡ ጠቃሚ ነገሮችን ለማግኘት ተመዝገቡ። የበለጠ ተማሩ። cloudlibrary.org ን ጎብኙ።
So we get on the plane, Sean, and we fly to Oahu, and we're on the dry side of Oahu, okay? We tell them that we've been laying in the sun for the last 2 days, and they go, "What? We have had
እነዚህ መልእክቶች በዓለም ዙሪያ ላሉ አብያተ ክርስቲያናት የሚሆን ትንቢታዊ ቃል የያዙ መሆናቸውን ስለምናምን ከሚሸጡት መጽሐፍት ይልቅ በነፃ የሚታደሉት ይበዛሉ። ይሁን እንጂ መጽሐፍቱ ለሽያጭም ገበያ ላይ ይውላሉ። አሳታሚያችን በሚሊዮን የሚቆጠሩ መጽሐፍት ሽጧል። እስካሁን ድረስ በነፃ ያደልነው ግን 250,000 ኮፒ ብቻ በመሆኑ ገና ብዙ በነፃ ማደል ይኖርብናል። በዚህ ዓመት ጥር ላይ ዕቅድ የማውጣት ስብሰባ አድርገን ነበር። ዋና ዋናዎቹ የአገልግሎታችን መሪዎችም በቦታው ነበሩ። ለመሆኑ እስካሁን ድረስ ምን ያህል መጽሐፍትን ነው በነፃ የሰጠነው በማለት ላቀረብኩላቸው ጥያቄ በዓለም ዙሪያ ላሉ ፓስተሮችና ክርስቲያን መጽሐፍት በማይፈቀድባቸው አገሮች 33,000 መጽሐፍት ብቻ በነፃ እንደተሰጡ ነበር የተነገረኝ። በጣም ነበር ያዘንኩት። ወዳጆቼ፣ ትክክል አይደለንም፣ ከዚህ የተሻለ መስራት አለብን አልኳቸው። ስለሆነም ከዚህ ቀደም እጅግ በጣም ግዙፍ ለሆነ አገልግሎት ይሠራ የነበረና የእግዚአብሔርን ቃል ለመሪዎች በማዳረስ ረገድ ምናልባትም ከማንም የበለጠ ልምድ ያለው ሰው የአገልግሎታችን ዓለም አቀፍ አስተዳደር ሆኖ አብሮን መስራት ጀመረ። እዚያው ስብሰባ ላይ እያለን በዚህ ዓመት ሩብ ሚሊዮን መጽሐፍት በነፃ እንድንሰጥ በእግዚአብሔር መተማመን አለብን አልኩ። የነበርንበት ክፍል በድንገት ጸጥ ረጭ አለ። በመጨረሻም ከአገልግሎታችን መሪዎች አንዱ ጆን፣ ይህ ጥሩ ውሳኔ አይመስለኝም። 250,000 መጽሐፍት በመላው ዓለም ማሰራጨት በጣም ከባድ ሥራ ነው። ከዚህ ይልቅ ለምን በ100,000 አንጀምርም? በዚህ ላይ ያለፈው ልምዳችን 33,000 መጽሐፍት ብቻ ነው አለ።
And we were deliberating about what we should believe God for.
እኔም እነዚህን መጽሐፍት ማሰራጨት ያለብን እኛ ነን፣ ሌላ ማንም ያንን ሊያደርግልን አይችልም። በፍርድ ቀን ኢየሱስ ለትልልቅ ነገሮች ያልተማመንክብኝ ለምንድን ነው በማለት እንዲጠይቀኝ አልፈልግም አልኳቸው። በጣም ሞቅ ያለ ክርክር አደረግን። እንዲያውም ስብሰባው ያበቃው ጥሩ ባልሆነ መንፈስ ነበር። ስልክ ደውዬ ያንን የተከራከረኝን መሪ ትንሽ መረር በማለቴ በጣም አዝናለሁ። በመሰረቱ ጉዳዩ ልቤ ውስጥ ካለው ራእይ ጋር እንጂ በግል ካንተ ጋር የተያያዘ እንዳልሆነ አውቃለሁ አልኩት። ከጥቂት ቀን በኋላ ይሄው ሰው ለመሆኑ ይህ አሁን የምትለው ነገር በእርግጥ እግዚአብሔር ልብ ውስጥ ያኖረው ነው? እንደዚያ ከሆነ እምነታችንን፣ ጸሎታችንን፣ ሌላ ማንኛውም ነገራችንን ሁሉ እዚህ ግብ ላይ እናደርጋለን አለ። እኔም መልሱን እንድሰጥህ የ24 ሰዓት ጊዜ ብቻ ስጠኝ አልኩት። በኋላም ስልክ ደውዬ አዎን ይህንኑ ነው ማድረግ ያለብን። በዚህ ዓመት 250,000 መጽሐፍት መስጠት ይኖርብናል አልኩት። መጽሐፍቶቻችንን በነፃ ለመስጠት ኢላማ ካደረግናቸው አገሮች ጥቂቶቹ ኢራን፣ ቱርክ፣ ታጂክስታን፣ ሊባኖስ፣ ግብፅ፣ ዮርዳኖስ፣ ሞሮኮ፣ ሱዳን፣ ቪየትናም፣ በርማ፣ ካሚር፣ ሰራሊዮን፣ ላይቤሪያ፣ ቦትስዋና፣ ዛምቢያ፣ ኩባ ሲሆኑ በጠቅላላው 41 አገሮች ነበሩ። ለኢራን 29 ሺህ መጽሐፍት ያስፈልጉናል። ለቻይና 45 ሺህ መጽሐፍት ያስፈልጉናል። የቪየትናም መንግሥት የሰይጣን ሽንገላ የተሰኘው መጽሐፍ አገር ውስጥ እንድናስገባ ስለፈቀደልን የተወሰኑ ሺህ ኮፒዎች ማሳተም ነበረብን። ግን ለዚህ ሁሉ ገንዘቡ የሚመጣው ከየት ነው? ከ2 ሳምንት በኋላ በፍሎሪዳ አንድ ሆቴል ውስጥ ሆኜ ይህንኑ መጽሐፍ እየጻፍኩ እያለ አንድ ጠዋት ከቢሮአችን ስልክ ተደወለልኝ። የጠዋቱ ጊዜ የእኔ የግል ጊዜ በመሆኑ በመሰረቱ ከቢሮ አይደወልልኝም ነበር። አንድ የተለየ ነገር ቢኖር ነው አልኩ። ስልኩን ሳነሳው አብዛኞቹ የአገልግሎታችን መሪዎች እዚያው ቢሮ ውስጥ ነበሩ። እነዚያን መጽሐፍት እንድናሳትምበት አንድ ሰው የ300,000 ዶላር ቼክ ጽፎልናል አሉኝ። ከደስታ የተነሳ ጮክ ብዬ ነበር የተናገርኩት። በጣም ተገረምኩ፣ በጣም ተደነቅኩ። እንዲህ ነበር የሆነው። አንድ የአገልግሎታችን ሰራተኛ የነበረ ሰው ስላለን እቅድ ለአንድ በሌላ state ይኖር ለነበረ businessman ያጫውተዋል። ሰውየው እኔም 300,000 ዶላር በመስጠት በዚያ አገልግሎት መሳተፍ ፈልጋለሁ ይላል። ከዚያ በፊት በአገልግሎታችን አግኝተን የነበረው ትልቁ ገንዘብ 50,000 ዶላር ነበር። ያ ሲከራከረኝ የነበረው ሰው እየሳቀ እኔስ አንተ ሰይጣን ከፊቴ ዞር በል ትለኛለህ ብዬ ነበር። እንደ እውነቱ ከሆነ በዚያ ጊዜ ይህን ለሚያህል ገንዘብ እምነት አልነበረንም አለ። በኋላም በዚያው ቀን ሊዛ ወደ ቢሮ ሄዳ የአገልግሎታችንን ሰዎች ባገኘች ጊዜ አያችሁ፣ እኛ እግዚአብሔርን ያመንነው ይቻላል ብለን ላሰብነው ነገር ብቻ ነበር። ጆን ግን አይቻልም ለሚባል ነገር እንኳ በእግዚአብሔር ተማምኖ ነበር አለቻቸው። ያ ሁኔታ እምነታችንን በከፍተኛ ደረጃ አሳድጎልናል። በኋላም ዓመቱ መገባደጃ ላይ የተባሉትን መጽሐፍት ማዳረስ ቻልን። መካከለኛው ምስራቅ ውስጥ ባለ አንድ አገር ከሳውዲ አረቢያ፣ ከኢራን፣ ከኢራቅ፣ ከሶሪያ፣ ከሊባኖስ፣ ከሌሎችም አካባቢዎች ለመጡ 2000 ፓስተሮች እየሰበኩ ነበር። እግዚአብሔርን የመፈለግ ራብና ጥማታቸውን በቀላሉ ማየት ይቻል ነበር። እነዚህ ወገኖች ሕይወታቸውን ለአደጋ አጋልጠው ነበር እዚያ የተገኙት። እነዚህ መጽሐፍት ምን ያህል እንደጠቀሟቸው በእንባ ጭምር ነበር የነገሩን። እግዚአብሔር አሜሪካንን ባርኳታል።
John believed God for the impossible.
መንግስታት እግዚአብሔርን ሲያገለግሉ እግዚአብሔር ወዳዘጋጀላቸው ፍጻሜ እንደሚገቡ ታውቃላችሁ።
Just about in. We're going to hit that goal of 250
ኮሪያውያንን ያያችሁ እንደሆነ የእነርሱን ያህል የሚጸልይ የለም። ያ ሕዝብ በጸሎቱ ይታወቃል። አውስትራሊያን ያያችሁ እንደሆነ የእነርሱን ያህል ሰማያዊ ዝማሬ የተቀበለ የለም። እግዚአብሔር ለአሜሪካ የሰጠውስ ምን ይሆን? የእውቀት መገለጥ ነው።
Except for leaders. They would not
አሜሪካውያን በመላው ዓለም እንዲያገለግሉ የሚጋበዙት ለምን ይመስላችኋል? የመንፈሳዊ እውቀት መገለጥ ስላላቸው ነው። ስለሆነም በዚህ ሕዝብ ውስጥ እንደ ዋዛ የምንመለከታቸው ነገሮች እጅግ በጣም አስፈላጊ ነገሮች ናቸው። ለመሆኑ ይህን ራእይ አጥብቄ ባልይዝ ኖሮ ምን ይመስላችኋል?
From Iran, they're risking their lives, and they with tears
ባልጸልይስ ኖሮ፣ በከፍተኛ መሻት ማንኳኳት ባልቀጥልስ ኖሮ፣ በዚያ ቀን ከቢሮአችን ሰራተኞች ጋር በነበረኝ ውይይት ጠንካራ ባልሆን ኖሮስ ያንን የ300 ሺህ ዶላር ቼክ አናገኝም ነበር።
Nation is known for prayer. They've walked into their destiny. If you look at Australians,
የእነዚህን ፓስተሮች ሕይወት መባረክ አልችልም ነበር።
heaven's music,
አንድ ነገር አጥብቄ ልንገራችሁ፣
God has placed on this nation. It's revelation knowledge.
የማያቋርጥ ጽኑና ብርቱ ጸሎት ውጤት አለው።
God has blessed this nation with revelation knowledge. So what we take for granted in this
መልካሙን የእምነት ገድል ተጋደል፣
in these nations. And I think, what
በመልካም መታመን የመሰከርህለትንና የተጠራህበትን የዘላለምን ሕይወት አጥብቀህ ያዝ በማለት ጳውሎስ ጢሞቴዎስን ይመክረዋል።
Wouldn't have received the $300,000 check.
በእርግጥም እንዲህ ያለው ጉዳይ በከፊል ልብ የሚያዝ አይደለም።
Tell you, persistent prayer is really well worth it.
አንድ ነገር መናገር እፈልጋለሁ። ወደ እግዚአብሔር ስትቀርቡ በፍርሃትና በጥርጥር አይሁን። በእምነት እንድትመጡ እፈልጋለሁ። አጥብቃችሁ በመጸለይ እንድትመጡ እፈልጋለሁ። እንዲሁ ላይ ላዩን እንደሚፈልግ ሰው ሳይሆን ለመቀበል ቁርጥ ውሳኔ እንዳደረገ ሰው እንድትመጡ እፈልጋለሁ ይለናል።
In your approaching God. God says, I want you to come
የእግዚአብሔር ፈቃድ እንደሆነ እርግጠኛ የሆናችሁበትን ነገር እስክታዩ ድረስ እንደ ኤልያስ ጸሎትን የማታቋርጡ እንድትሆኑ እጸልያለሁ።
Like Elijah until you see what you know what God
በሚቀጥለው ክፍለ ትምህርት እንገናኝ።